ጤና ይስጥልን ፋንትሽ በቀለ፣ እንደምን አለሽ?
ጤና ይስጥልኝ ሰልዬ።
አለን ፋንትሽ፣ እንዴት ነሽ አንቺ? ቅዝቃዜው አሁን በጣም ከባድ ነው አሉ እናንተ ጋር፣ snow በረዶ ቅዝቃዜውን ከፍ አድርጎታልና እንዴት ነው ስራ? የሙዚቃው እየተሰራ ነው?
አዎ፣ እንግዲህ እዚህ አሁን ትንሽ ይበርዳል። ሙዚቃ ኮንሰርት እንኳን ብዙም የለም። ብዙ ያለው የትብብር ስራ ለሀገራችን ለወገኖቻችን እርዳታ፣ በወታደሮቻችንን ለመርዳት፣ የሀገራችንን ሕዝብ ወገኖቻችንን አንዳንድ ነገር ለማገዝ በኮንሰርት ደረጃ በቢዝነስ ደረጃ የምትለው እንኳን ብዙ የለም፣ ብዙ አይሰራም።
መልካም። ማንነቴ አዲስ ስለ ሀገር የሰራሽው ሙዚቃ በቅርብ ወጥቷል፣ ጥሩም እየተሰማ ነው። በእርግጥ ስለ ሀገር ስታዜሚ ይሄ ሁለተኛሽ ነው እና ስለምን ይህንን ሙዚቃ ሰራሽው ማንነቴን?
አገር ሰላም ካልሆነች፣ ወገኖቻችን ሰላም ካልሆኑ፣ ደስታ ከሌለ፣ ወገኖቻችን እዚህ ጋር ሌላ ነገር እያየው እዛ ጋር ሌላ ነገር እያየው አይመጣም። የሌላ ይሄ የጭፈራው የምኑ የምኑ ስራ አይመጣም። እውነት ለመናገር ግን አገራችን ጋር አብሮ መቆም፣ ከወገኖቻችን ጋር አብሮ መቆም በተለይ በተለይ በአሁኑ ሰዓት በጣም ስለሚያስፈልግ እኔም እንደ ጓደኞቼ ማለት ነው ሌሎች በጣም ብዙ ቆንጆ ቆንጆ የሰሩ ልጆች አሉ። ስለ ሀገር በብዛት ተሰርቷል እና ስታስበው እስኪ እንደምን እኔስ ስለ ሀገሬ ደግሞ አንድ ነገር እንደው ውስጥ የሚያስደስተኝን ነገር ለምን አልሰራም በማለት ደስታ ከበደ የዜማ ደራሲ ነው። ታደሰ ገለታ የግጥሙን የጻፈልኝ ነው። ሄኖክ ነጋሽ ደግሞ ሙዚቃውን ያቀናበረልኝ ነው። አቤ ሰለሞን ደግሞ በጣም ጎበዝ bass ና ጊታሩን የተጫወተልኝ ነው። ማርዬ ደግሞ ያው voice ኡን እንትን ድምፁን የሰራልኝ ነው፣ እንደ choir የሰራልኝ ነው። እንደገና ይሄ ካሜራውን የሰራልኝ አለ፣ ቪዲዮውን መስፍን ቪዲዮ በጣም የሚገርም ልጅ፣ ለእኔ ብዙ እሱም የደከመልኝ ልጅ ነው። እውነት እውነት በጣም ብዙ ተባብሮኛል። እነዚህን ሁሉ ልጆች በጣም ነው የማመሰግናቸው። ሌላ እንግዲህ ይህንን የሀገር ዘፈን ያው የሀገር መዝሙርም በለው ዘፈንም ይባል በጣም ብዙ ሰው ተሰርቷል። Time ኡም ነው ጊዜው ነው መስራት ያለብንም ሰዓት ነው።
ስመለከት ነበረ የተለያዩ አስተያየቶች ዩቲዩብ ላይ ጊዜውን የሚመጥን ቆንጆ ስራ ሰርተሽልናል፣ እንደዚሁም ደግሞ ይህን ድምጽ በደንብ እንድንሰማው አልበም ሁሌ ያስፈልገናል እባክሽ የሚል አስተያየቶች አግኝቻለሁኝና በጥቅሉ ግን በተለያዩ ገጾች ላይ እንዲሁም ወደ አንቺ የሚመጡ አስተያየቶች ይኖራሉና የተመለከትሻቸው ያየሻቸው አስተያየቶች እንደው ምን ያህል የሚያበረቱ ናቸው?
አዎ ሶልዬ፣ የሚያበረታ ነው በሚገባ። በስማም እንዴት አይነት ኢትዮጵያዊነት፣ ያው እንዳልኩት ዞሬ ዞሬ ሀገሬ ላይ ነኝ። ሀገሬን ስለምወድ ማለት ነው። በሀገሬ ቀልድ የለም፣ በሀገሬ ድርድር የለኝም። በሀገሬ ወደኋላ የሚል ነገር በፍጹም በፍጹም ውስጥ ያልተፈጠረም። ምንድን ነው የእሹሩሩ ያው እንዳልኩ በኢትዮጵያዊነት እንድኮራ አደረጉኝ የበለጠ ማለት ነው። ወደውታል፣ በጣም ደስ ብሏቸዋል። በጣም እዚህ ደግሞ በደንብ ይሰማ ነበረ። ማንነት የኢትዮጵያዊነቴ ያው ምልህ ሀገሬን በሚመለከት ነው የተሰራው። ስለ ሀገር ስለሚያስፈልግ ነው የሰራሁት። የሚደግፋል፣ ፍቅርም ነው። ስለ አንድነት ነው የሚዘመረው የሚዘፈነውም ብንለው ስለ አንድነት፣ ስለ ፍቅር፣ ስለ መተባበር፣ ሀገራችን አንድ ናት ነው የሚለው እና የእውነት ራሱ ጥሩ ስራ ነው መባል ራሱ ሞራል ከፍ ማድረግ ነው እና መተጋገዝ ማለት ይሄ ነው።
ያው ፋንትሽ ሙዚቃ ውስጥ ብቻ ሳይሆን ለሀገር ድጋፍ በሚዘጋጁ ፕሮግራሞች ላይ አሁን አሜሪካን ሀገር ከማስተባበር እስከ ድጋፍ በማድረግም ጭምር እየተሳተፍሽ ትገኛለሽ። እንደውም በቅርቡ ኢትዮጵያ ውስጥ በሚደረገውና የሶስት ዘመን ሙዚቀኞችን በሚያሰባስበው ባለቤትሽ ታማኝ በየነ በሚያስተባብረው የሙዚቃ ዝግጅት ላይ ፋንትሽ ትገኛለሽ፣ ተሳታፊ ነሽ። ምክንያቱም የሀገር ስራዎች ሲነሱ በቅድሚያ ማንም ጠሪ ሳያስፈልጋቸው ከሚሳተፉት መሀል ነሽ እና ትመጫለሽ ወደ አዲስ አበባ?
ልክ ነህ። እዚህ በጣም ብዙ ማስተባበሩ ላይ ብዙ ነበርኩኝ። የሀገር ነገር ላይ ብዙ አዘወትር ነበረ። የሚረዱ ነገሮች ላይ ነበርኩኝ። በሌላ መንገዱ የሚሰሩ ስራዎች ላይ ነበርኩ። ያው እኔ እዚህ ትንሽ ውጥረት ላይ ነበርኩኝ ማለት ያው ከስራ ጋር ከሁሉም ነገር ጋር እንደዚህ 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 አይመችም። ግን ያለኝን ጉልበት እየተጠቀምኩ ያለኝን ሰዓት እየተጠቀምኩ የሀገሬ ነገር ላይ ነው ብዙ ወገኖቼ ነገር ላይ ነበረ የማሳልፈው እና የኢትዮጵያን ኮንሰርቱን ያልከኝን፣ አዎ ትልቅ ኮንሰርት እየተዘጋጀ ነው። እንደ እግዚአብሔር ፈቃድ ይሳካ፣ እንዲሳካም ጸሎቴ ነው። ቢሆን ለወገን ደራሽ ወገን ነው።
እና ቢሳካ ደስ ይላል። ሁላችንንም የሚያስደስተን ነገር ነው። እዛ ስራ ላይ ብደርስ ደስ ይለኛል። ካልደረስኩ ደግሞ ያው ባለቤቴም እዛ ስለሆነ እየሰሩ እያዘጋጁ ስለሆነ፣ እንግዲህ ደግሞ አሁን ያው ያለው ሁኔታ የኔ ነገር የተወሰነ ስራ እዚህ ደግሞ ሰርቼ ደግሞ የተወሰነ ቀን ነው የማርፈው እና የስራዬ ሁኔታ ትንሽ ያሳስባል። ምክንያቱም ስራዬን ደግሞ ትቼ ዝም ብዬ ከሄድኩኝ ብዙ ነገሮች አሉ፣ ከስራ መውጣት አለ። እኔ ደግሞ ብዙ መስራት ስላለብኝ እዚህ እኔ ነኝ ያለሁት። እንግዲህ ያው እኔም ልጆቼም እንግዲህ ባለቤቴ ላይ ወስነንበት ነው እንግዲህ ያው ወደ ጦር ሜዳ የገባው እና እግዚአብሔር ደግ ነው። ግን አሁን ያው ደግሞ ወደ ሙዚቃው ትልቅ ስራ ሊሰሩ እየተዘጋጁ ነው ያሉት። እስኪ አስባለሁ፣ ብደርስ ደስ ይለኛል። ባልደርስ ደግሞ በሀሳብና መርዳት ባለብኝ ነገር የሀገሬን ሁኔታ እረዳለሁ ማለት ነው።
ያው የለየለት ነገር አይደለም ነው፣ እንደ ስራሽ ባህሪ ሊወሰን ይችላል። ፕሮግራሙ የኪነ ጥበብ ሙያተኛው በሀገሩ በሙያው ከህዝቡ ጋር በመሆን ድጋፍ የሚያደርግበት ስለሆነ እንግዲህ አትቀሪም ብዬ ነው እኔ ይህንን ያነሳሁት።
አዎ እምልህ የሚዘጋጀው ዝግጅት ለሁላችንም ነው፣ ለሀገራችን ነው፣ ለወገኖቻችን ነው። መላው የኢትዮጵያ ሕዝብ ገብቶ ቢሳተፍ ደስ ይለኛል። ትልቅም ዝግጅት ነው። ያው ለሀገር ሲባል መቼም ሁሉም የሀገሩ ጉዳይ እንደሚያንገበግበው እንደሚያንሰፈስፍ የታወቀ ነው። ለምን በሀገር ቀልድ ስለሌለ ማለት ነው። ያው ደግሞ ብዙ አርቲስቶችም አሉ። እነሱም ያው እኔን ይወክላሉ፣ አንድ ላይ ነን ማለት ነው። እና እግዚአብሔር ፈቃዱ ከሆነ እደርሳለሁ፣ ካልሆነ ደግሞ በሙያ ጓደኞች የሚሰሩት ከሰሩ እኔ ሰራው ማለት ነው። እግዚአብሔር ደግሞ ያሳካላቸው ይሳካላለው።
ለማንኛውም ከመጣሽ እናገኝሻለን፣ ካልሆነ ደግሞ ሲፈቅድ በትልቅ ዝግጅት እንደምናገኝሽ ተስፋ እናደርጋለን። ለስንብት ግን ያው ማንነቴን እንጋብዛለን እኛ አዲሱ ስራሽን።
እሺ ሰልዬ፣ በቃ ጋብዝልኝ። እኔም በጣም ነው የማመሰግነው።
እሺ እናመሰግናለን አድማጮቻችን። ማንነቴን አድምጠን በሌሎች ዝግጅቶች ደግሞ ከመሰንበቻ ጋር እንቀጥላለን።